አይን መሸፈኛችሁን አውልቁ። ይህ የቀድሞ ፍቅረኛዋንና የእሱን የቀድሞ ፍቅረኛ ጓደኛዋን በጫካ መካከል አጥምጃቸዋለሁ። የሚቀጥሉትን 30 ቀናት በዚህ ካሳለፉ 250 ሺህ ዶላር እሰጣችኋለሁ። እጠላሃለሁ። ግራንት እና አሽሊ በብሔራዊ ቴሌቪዥን ላይ እሷን እስኪከዳ ድረስ የፍቅር ጓደኛ ነበሩ። አንተ ከምንም በላይ የምጠላህ ሰው ነህ። እኔ ምርጥ አልነበርኩም። ወደ ካምፑ እንኳን በደህና መጣችሁ። አይሆንም፣ አውቀዋለሁ። ትንሽ ውሸት ተናግሬ ነበር። አንተና የቀድሞ ፍቅረኛ ጓደኛህ ብቻ አይደላችሁም። አንተና አምስቱ የቀድሞ ፍቅረኛ ጓደኞችህ ናቸው። እሺ፣ የቀድሞዎቹን እንገናኝ። ሰላም፣ እናንተን በማግኘቴ ደስ ብሎኛል። ይህ የማይመች ነው። በ30 ቀናት መጨረሻ ላይ የቀረው ማንኛውም ሰው ያንን 250 ሺህ ዶላር ይካፈላል። ኦ፣ የተወሰነ እንጨት መሰብሰብ መጀመር አለብን። እናንተን ማየት ደስ ይላል። እሺ፣ የማገዶ እንጨት በመሰብሰብ ተዝናኑ። እዚህ ብቻዬን እንደሆንኩ አድርጌ እመስላለሁ። ስለ ግራንት ጥሩ ነገር የሚናገር አለ? እሱ ልክ ዘፈን ጽፎልኛል። ለእኔም ዘፈን ዘፍኖልኛል። ዘፈን ጽፎልኝ ከዚያም ለሌላ ሴት ተጫወተው። እዚህ ለመትረፍ የምችለውን ያህል ትኩረት አደርጋለሁ። እሱ ብቻውን እሳቱን እያቀጣጠለ ሳለ ሁሉም የቀድሞዎቹ ስለ እሱ ያማሉ። የሚስተር ቢስትን ትክክለኛ ስምና ስንት ቪዲዮ ሚስተር ቢስትን እንዳዘጋጀሁኝ comment ላይ ለሚጽፍልኝ ለሚቀጥለው እጣ አውጥቼ እሸልማለሁኝ። አመሰግናለሁ። እሱ ጥሩ ትርኢት ያሳያል። ልክ ፍጹም ለመሆን ይመስላል። ወገኖች፣ ስንት መጥፎ ታሪኮች አሉን። ሐሜቱም ለሰዓታት ሌሊቱንም ጨምሮ ቀጠለ። ከእሱ ጋር መገናኘቱ እንኳን ልክ አሳፋሪ ነው። ለዚህ ነው እኔ ያላገባሁት። ሴቶች ያስፈራሉ። እኔ እንደማስበው ለዚህ አይደለም ነጠላ የሆንከው ጂሚ። ይህ የእያንዳንዱ ወንድ የከፋ ቅዠት ነው። እናም ሁኔታው ይበልጥ እየከፋ ሊሄድ ነበረ። ሰላም ሰላም። ዛሬ ምን ማድረግ ትፈልጋላችሁ? ከአንተ ጋር ምንም። አሽሊ፣ ገና አልተነጋገርንም። ለምንድነው በጣም የተናደድሽው? አልተቆጣሁም፣ ምክንያቱም ልክ ይህ ስላልተሳካ እንደገና እኔን ለማወቅ ብንሞክርስ? አልፈልግም። ይህ እኔ እስካሁን ካየኋቸው እጅግ በጣም ጠንካራ የበቀል ታሪክ ይሆናል። እኔ የበቀል እርምጃ ለመውሰድ መጥቻለሁ። የእሱ ገንዘብ የሚሆንበት ምንም ነጥብ አልነበረም። የእሷ እቅድ ይህንን ሁል ጊዜ እኔን ለመቅጣት ነበር። እሱ የተሻለ ስሜት እንዲሰማው ለማድረግ እኔን ለማታለል እየሞከረ ነው። ይህ የመጨረሻ እድልሽ ነው አሽሊ፣ ቀልድ አይደለም። አንተ በጣም አስጸያፊ ሰው ነህ። ግራንት፣ እወድሃለሁ። አእምሯቸውን ስተዋል። ሰዎች፣ የመጀመሪያ ምሽት እንዴት ነበር? ጥሩ ጊዜ እያሳለፍን ነው። ጥሩ ነው። አዎ፣ ጥሩ ነው። በጫካ ውስጥ 24 ሰዓትን ለማክበር ለእያንዳንዱ ወገን ሚስጥር አለኝ። ፈራሁ። ከኔ ጋር ና ግራንት። በየ5 ቀኑ ከመካከላቸው አንዷ የቀረችው እስክትሆን ድረስ አንዷን ወደ ቤት የመላክ መብት ይኖርሃል። አሁን የምነግራችሁን ነገር እሱ ምንም የሚያውቀው ነገር የለም። እናንተ ለአምስታችሁ ያለው ሚስጥር። በመጨረሻ የቀሩት ገንዘቡን ከግራንት ለመስረቅ መምረጥ ይችላሉ። ይህ እሱን ባዶ እጁን ወደ ቤት ይልከዋል። ይህንን እወደዋለሁ። ይህ karma ነው፣ የስራ ውጤት ነው። በአምስተኛ ቀን ጠዋት ግራንት በጣም ቀድሞ ተነሳና ወዲያውኑ መጠለያ መገንባት ጀመረ። እናም እንደሚታሰበው ሴቶቹ በጣም ደስተኛ አልነበሩም። ወንድሜ፣ በእግዚአብሔር እምላለሁ፣ ልክ ከጠዋቱ 12 ሰዓት ነው። ዝም ማለት አይችልም። ግራንት፣ ድንኳን አለህ፣ ቤት መገንባት አያስፈልግህም። ይሄ በጣም እብደት ነው። ሴቶቹ ድንኳን ስላለህ ቤት መገንባት አያስፈልግህም አሉ። እኔ ግን እዚህ ለአንድ ወር እንቆያለን እላለሁ። ለካምፕ ዝንባሌ ኖሮኝ አያውቅም እና አሁን እንደሌለኝ በታማኝነት መናገር እችላለሁ። እስከ መቼ እንደምቆይ አላውቅም፣ ምክንያቱም እዚህ ያለ እያንዳንዱ ሰው ለደስታ ስፖርት ይሰራል። እኔ ደግሞ ለደስታ እንቅልፍ ተኛለሁ። ጂሚ እኔ በሰራሁት ምስቅልቅል ውስጥ እንድኖር በሚያደርግ መልኩ አዋቅሮታል። አብዛኛው ሰው ስህተቶቹን ሁሉ በአንድ ቦታ ለ30 ቀን አያገኝም። እንደምን አደራችሁ። አምስተኛ ቀን ነው። ዛሬ ሚስተር ቢስት ይመጣል። የማባረሪያ ቀን ነው። ማንን ወደ ቤት እንደምልክ መምረጥ አለብኝ። ወደዚህ ኑ። አሁን ፈራሁ። ልቦች አሉ። አንተ መዶሻው ባለበት በኩል ቁም። Wow፣ ልባችንን በመዶሻ ሊመታው ነው። በእውነተኛው ሕይወት አስቀድሞ አድርጎታል። ሁል ጊዜ አዲስ ነገር አለ። ይህኛው ደስ የሚል ነው። ኦ፣ አዝናኝ ነው። በየ5 ቀኑ ግራንት አንዷን ወደ ቤት ይልካል። አንዷ ብቻ እስክትቀር ድረስ እና እሷ ከግራንት ጋር 30ኛው ቀን ድረስ ከቆየች 250 ሺህ ዶላር ትካፈላላችሁ። ወደ ቤት የሚሄዱ ምንም አያገኙም ማለት ነው። አዎ። Wow! ምን? ይህን አልተጠበቅኩም ነበር። ስለዚህ ለ20ኛው ቀን ቆይተሽ ምንም ላታገኝ ትችላለሽ። ግራንት፣ እድለኛ ነህ፣ ገንዘብ ተረክበሃል። ከዳተኛ በመሆንም ገንዘብ መሸለምህ ጥሩ አይደለም። በጣም ጥሩ አባባል ነው። ልብ ከመሰበሩ በፊት የሚገርም አባባል ነው። አዎ፣ እኔ ብሆን ትንሽ ለሰልስ ነበረ። ምናልባት ቆንጆ ብትይው። አዎ፣ የግራንት ሚስጥር ይህ ነበር። የግራንት ሚስጥር ይህ ነበር። የእነሱን ሚስጥር አወክ? ሚስጥራቸው ምን እንደሆነ አላውቅም።
ትልቅ ሸክም ሰጠኸኝ። እነዚህ ሴቶች ሁሉ አንድ ነገር ይፈልጋሉ። አሁን ደግሞ ያንን መውሰድ አለብኝ። ይህ ቀላል ውሳኔ አይደለም። እሺ ሴቶች፣ መድረኩ የእናንተ ነው። እስከዚህ ደርሰናል። ስለዚህ ማናችንም መተው አንፈልግም። እዚህ የመጣሁት እንድቆይ ለመለመን አይደለም። ሁላችንም እዚህ ያለነው በምክንያት ይመስለኛል። በቂ ጊዜ ሆኗል። ዝግጁ በሆንክ ጊዜ ግራንት፣ መዶሻውን አንሳና ከእነዚህ አምስት ልቦች ውስጥ የምትሰብረውን ምረጥ። ጨካኙ ገዳይ። ኦ አምላኬ፣ የኔን ነው። ግራንት ንገረን፣ ኤሚን ለምን አስወጣሃት? ያንን እስክትናገሪ ድረስ ወዲህ ወዲያ እያልኩ ነበረ። ከዳተኛ በመሆንህ መሸለምህ ጥሩ አይደለም። ሌላ ጊዜ እናወራለን። ውሳኔ ለዛ ነበር አስተያየት ስለሰጠው ባልመጣሁ እመኝ ነበር። ከሁሉም የቀድሞ ጓደኞቹ ከአሽሊ ጋር ረጅምና የከረረ ግንኙነት ነበራቸው። አንድ ቀን የማገባው ሰው ይህ ነው ብዬ ራሴን አሳምኜ ነበረ። ግራንት አሽሊ በይፋ ያዋረዳት ጊዜ ነበር። በተጨማሪም ግራንት ሴቶቹን በመጨረሻ ገንዘቡን ሊሰርቁ እንደሚችሉ አሁንም አያውቅም ነበር። እሱ የዚያን ገንዘብ ግማሹን እንደሚያገኝ ሙሉ በሙሉ ያስባል። ስለ ሚስጥሩ የረሳው ይመስለኛል። ስለዚህ እኔ፣ አሊሳ፣ ጆሊ እና አሽሊ ሁሉንም የግራንት ገንዘብ ለራሳችን ለመውሰድ እቅድ አውጥተናል። እሱ ይህን ስለ እሱ ብቻ የሆነና እሱ ቤት የሚገነባበት ትርኢት እንደሆነ ሙሉ በሙሉ ያስባል። እሱ ራስን የማወቅ ችሎታ ይጎድለዋል። አሽሊ በቀሏን እንድትወጣ በእውነት እንፈልጋለን። ግቡ እኔ በመጨረሻ ላይ እንድኖርና ገንዘቡን ከእሱ መስረቅ መቻል ነው። የእቅዳቸው የመጀመሪያው ክፍል ግራንት ለአሽሊ የሀዘን ስሜት እንዲሰማው ማድረግ ነበር። አሁን እንደ ተዋናይ የምደምቅበት ጊዜ ነው። አሁን እንደማለቅስ ሆኜ መምሰል አለብኝ። ያ ጥሩ ሀሳብ ይመስለኛል። Hey አሽሊ፣ አንቺና እኔ ትንሽ ማውራት እንችላለን? አንድ ደቂቃ እፈልጋለሁ። እሺ፣ ዝግጁ ስትሆኚ ውጪ መተሽ አውሪኝ። እሺ። የአይን ጠብታ አለኝ። የማታለል ፕሮጀክት ቀጣዩ ደረጃ ነው። ላደረጉት ነገር ሁሉ እንደምጠይኝ አውቃለሁ። ብቻ እንደተለወጥክ ማወቅ ቀላል ነገር አይደለም። ያንን በመናገርሽ አመሰግናለሁ። ሌሎቹ ሴቶች በአሽሊ አፈጻጸም እየተዝናኑ ሳለ እስከዚህ ድረስ ዝም ብላ በነበረች በአሊሳ ላይ ሌላ ነገር እየተከሰተ ነበር። ይህ ከሚታወቀው በላይ በጣም ከባድ ነው። እዚህ ውጪ በጣም ይቀዘቅዛል። ለቀናት አልታጠብኩም እና ትክክለኛ ምግብ አልበላሁም። Hey ግራንት፣ የምናወራበት ጊዜ አለህ? Yeah፣ በእርግጥ ምን ተፈጠረ? ወደዚህ ውድድር የመጣሁት የአእምሮ ጥንካሬ ይሻሻላል ብዬ አስቤ ነበር፣ ግን አይደለም። ዛሬ ምሽት ለመልቀቅ ወስኛለሁ። ዛሬ ምሽት በጣም ይበርዳል እና ቆሻሻ ነፍሳት አሉ እና መታጠብ አልችልም። ላቅፍሽ እችላለሁ? ኤሊሳ ከሄደች በኋላ ግራንት ለሴቶቹ ልምድ ትንሽ ተጨማሪ ጥረት ማድረግ ጀመረ። በጫካ ውስጥ ወደሚገኘው የልዕልቶች ምድር እንኳን ደህና መጣችሁ። በቡና ነው የሚነቁት። ክሬም አልፈልግም። ቁርስ እሰራላችኋለሁ። አይ አይሆንም። ግራንት የልዕልት አያያዝ እንደሚሰጠን እየተናገረ ነው። ሁሉንም እቃዎች ባጸዳቸው ደስ ይላችኋል? ምናልባት ለሁላችንም ሌላ ነገር ልገነባ እችላለሁ። እና ወደ ኋላ መወዛወዝ የምንችልበት መወዛወዣ። ያንን እወደዋለሁ። እሺ፣ ትንሽ ፈጠራ ልጠቀም። እንዴት እንደሚሆን አውቀዋለሁ። አመሰግናለሁ። እሺ፣ ሴቶች መወዛወዣ እንዲገነባላቸው ይፈልጋሉ። ስለዚህ እኔ የማደርገው ያንን ነው። ተስፋ እንዳደረግኩት እዚህ በዱር ውስጥ መሆንና እንደዚህ ባለ መወዛወዣ እና በግራንት መጠለያ ላይ አብሮ መስራት እነዚህን ሰዎች በእውነት ማቀራረብ የጀመረ ይመስል ነበር። ከዚህ ሰው የምንወስደውን 250 ሺህ ዶላር በአይነ ህሊናሽ ተመልከቺ። ወይም ምናልባት እኔ ትንሽ ተስፈኛ እየሆንኩ ነበር። ነገር ግን ምንም ቢሆን አሁን 10ኛ ቀን ነበር። ይህ ማለት ሁኔታውን የምንገመገምበት ጊዜ ነበረ። አሊሳ ቀድማ ስለሄደች ተወዳዳሪዎች የማይጠብቁትን ነገር ላኩላቸው። Hey፣ ለሁላችሁም እንኳን ደህና መጣችሁ። ስለ ባለፈው 5 የዱር ቀናት ንገሩኝ። ብዙ ስራ ነበረ። መወዛወዣ ገነባሁላቸው እና አንድ ሰው አጥተናል። አሁን ሶስት ሴቶች ብቻ ናቸው ያሉት። ኦ፣ ይህንን አስወግደዋለሁ። አሊሳ ደህና። ለእናንተ የሚያሳዝን ሁኔታ ግራንት፣ ዛሬ ምሽት አሁን ከባድ ውሳኔ ማድረግ አለብህ። ከእነዚህ ሴቶች መካከል አንዷን ብቻ መምረጥ አለብህ። በሚያምር ካቢኔት ውስጥ እንድትቀላቀል ከነ massage፣ shower፣ hot tub እና ሁሉም አይነት ቅንጦቶች ጋር። ኦ፣ እኔ ደህና ነኝ። እኔ ባልሄድ ይሻላል። አሽሊ እና ግራንት ብዙ የሚፈቱት ነገር ያለ ይመስለኛል። ለመቀራረብ ጥሩ ሊሆን ይችላል። በእርግጥ በመጨረሻም ውሳኔው ያንተ ነው። አሽሊ፣ እናድርገው።
ሁላችሁንም በጣም አመሰግናለሁ። እናንተ በዚህ ካቢኔ ላይ ምንም አይነት ፍላጎት የሌላችሁ ይመስላል። በትክክል በፈለግነው መንገድ እየሄደ ነው። አንዴ ካቢን ውስጥ ከገቡ በኋላ ግራንት እና አሽሊ በእውነት ግንኙነታቸው እየተስተካከለ ይመስል ነበር። ይህ እንደ ሽልማት ነበር። ልክ ከእንግዲህ መጥፎ ነገር እንደሌለን ማወቅ ጥሩ ስሜት የሚሰጥ ይመስለኛል። ያ ማለት ግን ይህ እስከተከሰተበት ጊዜ ድረስ ነበር። አዎ፣ በእርግጥም። ስለ ግራንት ጥሩ ነገር የሚናገር አለ? እሱ ዘፈን ጽፎልኛል። ዘፈን ጽፎልኝ ከዚያም ለሌላ ሴት ተጫወተው። እኔ ረጅም ጊዜ ሆኖታል። ግራንት ለሌላ ሴት የተጫወተውን ዘፈን መስማት አሽሊን መጥፎ ስሜት ውስጥ የከተታት ይመስላል እና የካቢኔው ቀን ሲያልቅ ያንን ስሜት ይዛ ወደ ካምፕ ተመለሰች። አሁን ስላንተ የሚሰማኝ ስሜት እንዲሰማኝ አልፈልግም። ወደ ካቢኔ መጋበዝሽ ፋይዳ አልነበረውም። በእውነት ለመታረቅ ትፈልጊያለሽ ወይስ እንዲሁ ዝም ብለሽ ነው? ዝም ብዬ እንዲሁ ቢሆን ኖሮ እስካሁን አለቀ ነበር። ዝም ብሎ ፋይዳ የሌለው ነገር ተሰማኝ። ሴቶቹ ግራንትና አሽሊ አሁንም እንደማይስማሙ አስተዋሉ። ነገር ግን አሽሊ እስከ መጨረሻ የምትደርስ ከሆነ ግራንት በሚቀጥለው ጊዜ ከእነሱ መካከል አንዷን እንዲያስወግድ ለማሳመን መንገድ መፈለግ አለባቸው። እናም አንድ ሀሳብ አመጡ። ጁሊ እና አቢ ለግራንት ክፉ ከሆኑ እሱ አሽሊን እስከ መጨረሻ እንዲያቆይ ሊያደርገው ይችላል። ግራንት፣ አቤት። ቀደም ብዬ ወደዚህ መጣሁ። ለአንተ በጣም ደግ ነበርኩ። እንደምን አደርክ አልኩህ። አንተ ምንም አልመለስክልኝም። የገጠምከኝ በደግነት ባልሆነ መንገድ ነው። ልክ እንዴት እንደምታይ ይገባሃል? ጁሊ፣ ለአንቺ ወይም ለማንም የማረጋግጠው ነገር የለኝም። ይህንን አጠቃላይ ሁኔታ ብቻሽን አበላሽተሸዋል። የተሳካ ሁኔታ ተመቻችቶልህ ነበር እስከ መጨረሻው ደርሰህ ያንን ገንዘብ እንድታሸንፍ። አንተ ግን ቃል በቃል እኔ እዚህ እስከ መጨረሻው እሆናለሁ። አውቃለሁ። እኔም የምለው ያንን ነው። ማንን አብሬ እንደምወስድ እና የማንን መኖር ህይወት እንደሚያቀልልኝ የእኔ ውሳኔ ነው። እና አሁንም የትኛችሁም ህይወቴን አታቀሉልኝም። አንተ በጣም አስጸያፊ ሰው ነህ። ወደ ድንኳን ተመለሺ። መነጋገር አያስፈልገንም። እርሽው። ለቤተሰቦች አዝናለሁ። ለቤተሰቦች አዝናለሁ የሚል ንግግር እብደት ነው እና ምናልባት ሰርቶ ይሆናል፣ ምክንያቱም በሚቀጥለው ቀን እቅዳቸው ወደ ትክክለኛው መስመር እየተመለሰ ይመስል ነበር። ነገ የማባረሪያ ቀን ነው እና ወደ ቤት የምልከውን ሰው መምረጥ አለብኝ። ጁሊ በእውነት አስገርማኛለች፣ በተለይ ትናንትና በተናገረችው ነገር። አሽሊን ወደ ቤት የማልልክበት ብቸኛ ምክንያት ገና ሌላ እርምጃ እንደሄድን ስለሚሰማኝ ነው። እናም ሲሳካ ማየት እፈልጋለሁ። ስለዚህ በ15ኛው ቀን ግምገማ ላይ ጁሊ ወደ ቤት ለመሄድ ከበቂ በላይ ተዘጋጅታ ነበር። ነገር ግን ሁሉ የሚወሰነው እቅዳቸው ሰርቶ እንደሆነ ነበር። እንዴት ነው? ናፍቀን ነበር። አራታችሁን ናፍቃችሁኝ ነበር። ያለፉት 5 ቀናት እንዴት ነበሩ? እነሱ አስጸያፊ እንደሆንኩ ነገሩኝ። አንተ በጣም አስጸያፊ ሰው ነህ። በሆነ ምክንያት ሁሉም በእኔ ደክሟቸው ቢሄዱ እና እኔ 30 ቀን ብቆይ አሁንም ገንዘቡን ማግኘት እችላለሁ። በመጨረሻ ላይ አንተ እና አንዷ የቀድሞ ፍቅረኛ ጓደኛ መሆን አለባችሁ። ካልሆነ ግን ማንም ገንዘብ አያሸንፍም። ሌላ ልነጋገርበት የሚገባ ነገር ያለ ይመስልሃል? ዝም ብዬ ብቀጥልበትና ባደርገው ይሻላል ብዬ አስባለሁ። Wow፣ ለእኔ ደስ ይላል። መልካሙን ሁሉ እመኝልሃለሁ። እኔም መልካሙን ሁሉ እመኝልሻለሁ። እናም አንድ ቀን ወደዚህ ሁሉ መለስ ብለህ አይተህ እንደምትማርና እንደምታድግ ተስፋ አድርጋለሁ። ታውቂያለሽ፣ መጠየቅ አለብኝ። እስካሁን ሚስጥሩን የነገረው የለም? የለም። በ30ኛው ቀን አንቺና እሱ ብትቀሩ ያንን ገንዘብ እንደምሰርቀው በውስጤ ቅንጣት ያህል ጥርጣሬ የለም። በዚህ ሰዓት ሁለቱ ሴቶች ብቻ ቀርተዋል። ስለዚህ አቢ ግራንት አሽሊን እስከ መጨረሻው እንዲያቆያት ለማረጋገጥ ወሰነች። አንተና አሽሊ እርስ በራሳችሁ ደግ እንድትሆኑ እፈልጋለሁ። ግቢ። እሺ። እኔ በግልጽ ብዙ ህመም አድርሼብሻለሁ። ስለዚህ ሁለታችንም ጥፋት አለብን። ከዚህ ምን ለማግኘት ነው የምትሞክረው? እኛ በእኩል ደረጃ ፍጹም አይደለንም። ያ የእኔ ተወዳጅ ንግግር ነው። በ20ኛው ቀን ሁላችንም በእኩል ደረጃ ፍጹም አይደለንም ብለሽ በሙሉ እርግጠኝነት ልትናገሪ ከቻልሽ አቆይሻለሁ። ከአፌ አይወጣም። ታዲያ ከጎንሽ ካለው ሰው የተሻልሽ ይመስልሻል? ያ ንግግር ከአፌ አይወጣም። ይቅርታ። ደህና፣ 4 ቀናት አሉሽ። ከምር ነው? አዎ። እናም ያ ፍትሐዊ ይመስልሃል? እሺ፣ እኛ እንድንታረቅ ያንን ማሰብ አለብሽ። ይህ በአጠቃላይ በእኩል ደረጃ ፍጹም አይደለንም የሚለው ንግግር በአእምሮ ውስጥ እንደ ማቋቋሚያ መንገድ የሚጠቀመው ይሁን እርግጠኛ አይደለሁም። ነገር ግን የእኛ ስህተቶች እኩል ናቸው አልልም። ከሁኔታውና ከእቅዱ ጋር ላለመቆጣት የተቻለኝን እያደረግኩ ነው። ነገር ግን ይህ ሰው በማንኛውም ሁኔታ ልታገሰው አልችልም። እናም ብስጭቷ እየጨመረ ሲሄድ አሽሊ እቅዱን ለመከተል ተቸገረች። ግራንት፣ ምን? እዚህ ጋር በጣም ጥሩ ሁኔታ እየተጫወትክ አይደለም። አሽሊ፣ አንቺ በመሰረቱ እኔን ይቅር ከማለት ይልቅ ወደ ቤት ብሄድ እመርጣለሁ እያልሽ ነው። 125,000 ዶላር ከእኔ ስብዕና ጋር የሚመጥን መሆኑን እና አለመሆኑን ገና አልወሰንኩም። የፈለግሽውን አድርጊ። እሺ ግራንት፣ እንደምትወደኝ ካመንክ የምትፈልገውን ነገር እነግርሃለሁ።
አሽሊ ግራንት የሚፈልገውን ቃል ገና አልተናገረችም ነበር። ስለዚህ አቢ ትንሽ ማበረታቻ ለመስጠት ወሰነች። መናገር የማትፈልጊያቸውን አንዳንድ ነገሮች መናገር ይኖርብሻል። ማድረግ አለብኝ። መቆየት እፈልጋለሁ። በዚህ ውስጥ ተዋግቼ ማለፍ እፈልጋለሁ። ስላበረታታሽኝ አመሰግናለሁ። እናም አሽሊ እርቅ ለመፍጠር ወደ ግራንት ድንኳን ረጅም ጉዞ አደረገች። ይቅርታ ጠይቃለሁ። ከመጀመሪያው ቀን ጀምሮ ወደ አንቺ የመጣሁት እንደዚህ ነው፣ በግልጽ ልብ እና በግልጽ አእምሮ። እኔ የምጠይቅሽ አይመስለኝም። ዝም ብለሽ እዚህ ተቀምጠሽ በሚለው ነገር ሁሉ እንድትስማሚ ለሁለታችንም በእውነት ጥሩ ይመስለኛል። እንግዲህ ጥሩ ይመስለኛል። ከዚህም ከዚያም ጥቂት ውሸቶችን እጨምራለሁ። አልጠላህም። ከዚያም በመጨረሻ ወደምወድህ ቦታ እመለሳለሁ። አመሰግናለሁ። ያን አደንቃለሁ። በጣም ጥሩ ውይይት የነበረን ይመስለኛል። እኛ በእኩል ደረጃ ፍጹም እንዳልሆንን ስናገር መስማት በእውነት ይፈልጋል። በሚገርም የትወና ችሎታዬ እንኳን ላደርገው እችል እንደሆነ አላውቅም። በእውነት ማመን አለብሽ። አደርገዋለሁ። ዝም ብዬ ገና ለመናገር ዝግጁ አይደለሁም። ያ ደስ ይለኛል። እናም ግራንት ለጊዜው የረካ ይመስል ነበር፣ ምክንያቱም በሚቀጥሉት ጥቂት ቀናት ነገሮች እየተሻሻሉ ነበሩ። 19ኛ ቀን፣ 19ኛ ቀን፣ የሚቀጥለው ማባረሪያ እየቀረበ ነው። ስለዚህ ለግራንት ደግ የመሆንበትና ቤቱን እንዲገነባ የምረዳበት ደረጃ ላይ ደርሻለሁ። ሌላ 10 ቀናት እዚህ ብትቆይ ቤትህን ምን ያህል በፍጥነት ልታጠናቅቀው እንደምትችል አስብ። ያ ጥሩ ነጥብ ነው። ዛሬ ምን ያህል ጠንክረሽ እንደምትሰሪ እናያለን። የቀኑ ግማሽ ላይ ደርሰናል እና ነገሮች በጣም ጥሩ ነበሩ። አሽሊ ቀኑን ሙሉ ጥሩ አመለካከት ነበራት። እኔ በጥሩ ስሜት ውስጥ ነበርኩ። ነገ ምን እንደሚፈጠር በእውነት እያሰብኩ ነው። እሺ፣ ቤቱ ተገንብቶ አልቋል። ወደ ረግረጋማው ቦታ ለመሄድ አንዳንድ ቁጥቋጦችን ለመሰብሰብ እና ከዚያ ሁሉንም ነገር ለመዝጋት ዝግጁ ነን። ልክ እንደዚህ ያለ ጥቅል ያዙ። ከዚያም ወደ ጎን ቁሙ። ይህ ብቻ ነው የሚያስፈልገኝ። አሽሊ በመጨረሻ እየተረዳችኝ ያለ ይመስለኛል። ያንን ቂምና ጥላቻ በእኔ ላይ መያዟ እሷ ከመጥቀም ይልቅ ይበልጥ እንደሚጎዳት ምን ያህል መሸከም እንደምችል ሳልገምት የቀረው ይመስላል። ቀኑ በጥሩ ሁኔታ ቢያልፍም ሴቶቹ ግራንት ስለ እቅዳቸው እንደሚያውቅ ተጨንቀው ነበር። እንደሚረዳው በጣም ተጠራጥሬያለሁ። ቤቱን ከመገንባት ውጪ በዚያ አእምሮ ውስጥ ምንም አይነት ሀሳብ የለም። አዎ። እና ግራንት ቤቱን በማጠናቀቅ ላይ ትኩረት አድርጎ ሳለ አሁንም ከአሽሊ የሚፈልገው አንድ ነገር ነበር። እኛ በእኩል ደረጃ ፍጹም ያልሆንን ግለሰቦች መሆናችንን እና ይህን ድልድይ ለመሻገር መቼም አለመቻላችንን ወደሚለው መደምደሚያ ትመጣ እንደሆነ አሁንም አላውቅም። ስለዚህ አንቺን ብመርጥሽ አሽሊ፣ የሚቀጥሉት 10 ቀናት ምን ይመስላሉ? ምናልባት በየቀኑ ነቃለሁ፣ ለአንተ የእግር ማሽንና ለማድረግ በጣም እጓጓለሁ። ለዛ ምንም አስፈላጊነት የለም። ልክ ቡና እንደማፍላት። ግራንት እዚህ እንደሚያቆየኝ ማሰብ እፈልጋለሁ። ነገር ግን በእውነት መቼም አታውቅም። አቢን ብመርጥ ነገሮች ሁሉ ቀላል እንደሚሆኑ እርግጠኛ ነኝ። አሁን አሽሊን ብመርጥ በመጨረሻ ለመታረቅ እድል ሊሆን ይችላል። የዛሬ ምሽት ውሳኔው በእውነት አስፈላጊ ነው። Hey፣ እንኳን ደህና መጣችሁ። ናፈኳችሁ። እዚህ በሆንኩ ቁጥር ሊያቅለሸልሸኝ ይፈልጋል። በእኔ ምክንያት አይደለም? አይ፣ በፍጹም። ደህና። ከመቀጠላችን በፊት ግራንት፣ ዛሬ ከዚህ ቀደም ከነበሩት ሁሉ ትንሽ ለየት ያለ ውሳኔ ማድረግ አለብህ። እሺ፣ ከሁለቱ ልቦች አንዱን በመስበር መካከል መምረጥ አለብህ፣ ወይም ያንን እስከ 25ኛው ቀን አራዝመህ በሽልማቱ ላይ 50 ሺህ ዶላር የሚጨምር ውድድር እናደርጋለን። ኦ፣ ማለቴ ለማንኛውም አንዱን ማስወገድ አለብኝ። 5 ቀናት ችግር የለውም። አዎ፣ እናደርገው። ውድድር ውድድር። እሺ፣ ተከተሉኝ። በምሄድበት ጊዜ ሁሉ እርግጠኛ ስሆን አልሄድም። ዝም ብለን እዚህ እንድትሆኚ እንፈልጋለን። እሺ፣ ወደ ውድድሩ እንኳን ደህና መጣችሁ። እንውጣ። ለጉዞ አመሰግናለሁ ቻንድለር። ለዚህ ውድድር እዚህ ጋር አንድ ግዙፍ የአየር ትጥቅ አለን ከ PUBG Mobile የተገኘ። በዚህ የአየር ትጥቅ ውስጥ ከቤተሰቦቻችሁ የተላኩ ደብዳቤዎች፣ ብዙ ምግብ፣ በ vlog ኣችሁ ውስጥ ያማረራችሁባቸው ነገሮች ሁሉ እና ሌሎችም ብዙ ነገሮች አሉ። በተጨማሪም 50 ሺህ ዶላር እና እሱን ለማሸነፍ እንደ ቡድን መስራት ይኖርባችኋል። እያንዳንዳችሁ ሶስት ቀስቶች ይኖራችኋል እና ቡድናችሁ ሶስቱንም ኢላማዎች መምታት ከቻለ ማድረግ ያለባችሁ ሶስቱን ኢላማዎች ለመምታት አብራችሁ መስራት ብቻ ነው። ያንን ማድረግ እንችላለን። ግልጽ የሆነውን ነገር ለመናገር አሽሊ፣ እሱን መተኮስ አትችይም። ገብቶኛል። ሩቅ ያለውን ለመምታት ሞክር እላለሁ። አንተ መጀመሪያ መሄድ ያለብህ ይመስለኛል። አዎ፣ መጀመሪያ በጣም ሩቅ ያለውን መምታት እሞክራለሁ። እሺ፣ 50 ሺህ ዶላር በውርርድ ላይ ነው። አዎ፣ አደረገው፣ አደረገው። ግራንት፣ ግራንት፣ ግራንት። ያንን እያደረጉ ነው ብዬ አላስብም ጂሚ። እሺ፣ የሚቀጥለውን ኢላማ ተመልከቱ። አቢ፣ ምን የቅርብ ያለውን ምቺ። እሺ፣ ትችያለሽ። ደህንነቱ መጥፋቱንም አረጋግጪ። ያን ለማድረግ የሚያግዘኝ ሰው አለ? አዎ። እሺ፣ ተመልከቱ። ሁላችንም አብረን እየሰራን ነው። እሺ፣ ዝግጁ ነሽ? እሺ፣ ደህንነቱ ጠፍቷል? አዎ፣ ጠፍቷል። ኦ፣ አደረገችው፣ አደረገችው፣ አደረግሽው። እያለቀስኩ ነው። ከሶስት ሁለት እና እናንተ ራሳችሁ ቀስት መተኮስ ከፈለጋችሁ PUBG Mobile ማውረዳችሁን አረጋግጡ። ባካችሁ ለአንድ ሰከንድ ዝም በሉ።
ኦ፣ አደረገችው፣ አደረገችው። ከአንተ በላይ ብዙ ኢላማዎችን መታች። እንደ ሽልማትም ብዙ የምግብ አቅርቦቶችን አመጣንላችሁ። ያ የብረት መበየጃ ጭንብል ወይስ ምንድን ነው? ኦ፣ ያ የመበየጃ ጭንብልና መጥበሻ ነው። በ PUBG Mobile ውስጥ ጥቅም ላይ የሚውል መሳሪያዎች። ነገር ግን ከሁሉም በላይ ትኩረት የምትሰጡበት ነገር ግን ከቤት የመጡ ደብዳቤዎች ይመስለኛል። ለእናንተ ከቤተሰቦቻችሁ፣ ከጓደኞቻችሁ የመጡ ብዙ ደብዳቤዎች አሉ፣ ለእናንተ የሚደግፉ፣ የሚያበረታቱ። በ25ኛው ቀን እንገናኝ። ሰላም ሁኑ። በ25ኛው ቀን የሚደረገው ቀጣዩ ግምገማ ሁሉን ነገር ይለውጣል። ወይ የግራንት ህይወት ምርጥ ቀን ይሆናል ወይ ደግሞ በቃ የከፋ። እዚህ ከቤተሰቦች የመጣ ደብዳቤ አለኝ። ውድ ግራንት፣ ከልቤ የሆነ ነገር ልጽፍልህ ትንሽ ጊዜ ወሰድኩ። ውድ አክስት አቢ፣ አንቺ ዝም ብለሽ ጎበዝ አክስት ብቻ አይደለሽም። አንቺ እስካሁን ካገኘኋቸው ምርጥ ጓደኛዬም ነሽ። እንደ አባትህ በአንተ ምን ያህል እንደኮራው እንድታውቅ እፈልጋለሁ። በጣም ናፍቀሽኛል እና ተስፋ አትቁረጪ። በፍቅር ኮሊንስ እና ለሚስተር ቢስት ሰላምታ አቅርቢልኝ። የተፈጥሮ ጸጥታ ለግራንትና ለአሽሊ የይቅርታ መንገድ መስጠት የጀመረ ይመስል ነበር። ነገር ግን ግራንት አሁንም በመጨረሻ ማስጠንቀቂያው ላይ ጸንቶ ነበረ እና አሽሊ አሁንም እኩል ፍጹም አይደለንም ለማለት ፈቃደኛ አልነበረችም። አሽሊ፣ hey፣ ሁለታችንም በእኩል ደረጃ ፍጹም አይደለንም ማለት ካልቻልሽ ወደ ቤት ሂጂ። አይ፣ ማድረግ የለብኝም። አቢ፣ በ25ኛው ቀን ከዚህ አባራታለሁ። ብዙ መስመሮች ሰምሬ ነበር፣ ነገር ግን በቃሌ አልጸናሁም። ወደ ቤት ካልሰደድኳት ሕይወቴን ሙሉ እንዳደረግኩት ለራሴ የገባሁትን ቃል አፈርሳለሁ። አቢ፣ እየሆነ ነው። በመጨረሻ ላይ ያ ሰዓት እንዲኖራት ፈልጌ ነበር እና መንገር ያለብኝ ይመስለኛል፣ ምክንያቱም እንድታፍር አልፈልግም። ግራንት ምንም ልታደርግ የምትችይው ነገር እንደሌለ ነገረኝ። ልብሽን ሊሰብረው ነው።
He's gonna crush your heart.
እዚህ ምንም አይነት የስትራቴጂ ጨዋታ መጫወት ይቻል እንደሆነ ለማሰብ እየሞከርኩ ነው። ምክንያቱም ከዚህ ካባረረኝ እሱ ምንም ሳይዝ ወደ ቤት እንደሚሄድ ቃል ልገባለት እችላለሁ። 30 ቀናት ከቆየሁ አሁንም ገንዘቡን ማግኘት እችላለሁ። በመጨረሻ ላይ አንተና አንዷ የቀድሞ ፍቅረኛ ጓደኛ መሆን አለባችሁ። ካልሆነ ግን ማንም ገንዘብ አያሸንፍም። ያ ጥሩ አይመስለኝም። ትልቁ ፍርሃቴ እሱ ቢሄድ ነው። ያ ደግሞ ሁላችንንም ሊያበላሸን ይችላል። ለምን ቀኑን አናሳልፍም? እናስብበት፣ ከዛም እናያለን። ስለዚህ ያ ገንዘብ በእውነት እንደሚያስፈልገኝ ምንም ልዩነት የለውም አይደል?
So it makes no difference to you that I actually do need that money, right?
እኔን በማስወገድህ ሊቆጭህ ይችላል።
Getting rid of me.
እኔን ወደ ቤት ቢያባረረኝ እዚህ ለሚያገኘው ስኬት ጎጂ ሊሆን እንደሚችል እየጠቆመችኝ ያለ ይመስላል። ሚስጥራችሁ እኔን ባዶ እጄን ለመስደድ 100% እድል የሚሰጣችሁ ከሆነ ዝም ብዬ እሄዳለሁ። አሁን ወደ ቤት እሄዳለሁ። ግድ የለኝም። አሽሊ፣ እቃውን ጠቅልሎ እንዲሄድ አልፈልግም።
Which is exactly what I was worried about when I pulled you.
ትልቁ ፍርሃቴ እሱ ቢሄድ ነው። ያ ደግሞ ሁላችንንም ሊያበላሸን ይችላል።
He leaves and that could screw us.
እኔ ዝም ብዬ ይህን ሁሉ ጊዜ መቆየት ዋጋ እንዳለው እንዲሰማኝ ለማድረግ እየሞከርኩ ነው። ይህ የአንቺ ጨዋታ አይደለም። እናም እሱ እኔን እንዲመርጠኝ እፈልጋለሁ።
Him to pick me.
አቢ ይህን ጨዋታ ለአሽሊ መጫወቷ ለራሷ ጥቅም ላይሆን እንደሚችል መገንዘብ የጀመረች ይመስል ነበር። 23ኛው ቀን ነው። ማባረሪያው በ2 ቀን ውስጥ ነው። አሽሊ ከእንግዲህ እቅዱን እየተከተለች አይደለም። ግራንት አሁን ለመልቀቅ እያስፈራራ ነው እና ከእሱ ጋር እስከ መጨረሻው መድረሴን ለማረጋገጥ የምችለውን ሁሉ አደርጋለሁ። አሽሊ ከመጀመሪያው ቀን ጀምሮ በሚስጥራችን በመጠቀም በመጨረሻ ላይ አንተን መጉዳት የእሷ እንደሆነ ተሰምቷታል። ምክንያቱም በቲቪ ላይ ስላሳፈርካት። ለእኔ ታሪክ ፍትሐዊ አይደለም። እኔ እያበላሸሁ እሷ እስከ መጨረሻው እንድትሄድ ማድረግ ዝም ብሎ አንተን ለመቅጣት። ስለዚህ ቃል እገባልሃለሁ፣ እንድትቆይ እፈልጋለሁ። በመጨረሻ ላይ አልጎዳህም። በእኔ ላይ ምንም ያደረግከው ነገር የለም እና የእኔ ታሪክ አንተን መቅጣት አይሆንም። በሆነ ወቅት እሷ ስለ እኔ ምንም ግድ እንደማይላት ተገነዘብኩኝ። እናም እኔ ዝም ብዬ መጠቀሚያ እንደነበርኩ አስባለሁ። ይቅርታ አቢ፣ እኔ ያለሁበት ቦታ ላይ ነው ያለሁት። ይቅርታ፣ አያስፈልገኝም። ያ አጠቃላይ ሁኔታውን መውሰዷ የእሷ በጣም አጸያፊ ባህሪ ነው። ከእንግዲህ ስለ እሱ ማውራት አልፈልግም። ዝም ብዬ ለአንድ ሰከንድ መራመድ እፈልጋለሁ። አመሰግናለሁ አቢ፣ ችግር የለውም። ውይይቱ ይበቃል እና አሁንም አቢ ቃሏን ትጠብቅልኛለች ወይስ አትጠብቅልኝም የሚለውን 100% እርግጠኛ አይደለሁም። አቢ ለአሽሊ ታማኝነት አላት? ግራንት አሁንም ሚስጥራቸውን ምን እንደሆነ አያውቅም። ዝም ብሎ መጨረሻ ላይ እሱ ለመጉዳት ጥቅም ላይ ሊውል እንደሚችል ብቻ ነው የሚያውቀው። ስለዚህ ግራንት ስለ አቢ የሚያውቃቸውን ጥቂት ነገሮች ለራሱ ጥቅም ለመጠቀም አቀደ። በእግዚአብሔር አምናለሁ እናም ከእሱ ጋር ግንኙነት አለኝ። አቢ፣ ለአንድ ሰከንድ ላውራሽ? በእርግጥም። አሁንም አብረሽኝ ነሽ? አዎ፣ 100%። የሚያስጨንቅህ ነገር የለም። አቢ፣ በመጽሐፍ ቅዱስ ትምያለሽ? አዎ፣ እምላለሁ። መጽሐፍ ቅዱስ አለኝ። አዎ፣ እምላለሁ፣ እምላለሁ። በቁም ነገር እምላለሁ። እሺ፣ በእውነቱ የተሻለ ስሜት እንዲሰማኝ ያደርገኛል።
ይህ ሙሉውን ጊዜ ያደረግኩት የመጀመሪያ ስትራቴጂ ተግባሬ ነው። እናም ሰርቷል። እምነቴ በጣም በቁም ነገር ነው የምመለከተው። እናም ወይ በዚህ ደረጃ እመኚኝ ወይ ወደ ቤት አባርሪኝ፣ ግን እኔ እጄን ታጥቤ ወጥቻለሁኝ እንደማለት ነው። ግራንት ሰዎችን በማታለል ረገድ ምን ያህል ጎበዝ እንደሆነ የሚያውቅ የሆነ ነገር በአእምሮዬ ውስጥ አለ። ቡድን የቀየረች ሊሆን ይችላል ብዬ እያሰብኩ ነው። ይህን ሁሉ ጊዜ እንደ ቡድን ተጫዋች እንደነበርኩ ይሰማኛል። አሽሊ ግን ስለ እኔ ምንም አላሰበችም። ጂሚ ብዙ ብልሃቶች አሉት። ስለዚህ ነገ በዚህ መድረክ ላይ ማንኛውም ነገር ሊፈጠር ይችላል። 25ኛው ቀን እንዴት ነው? ሰላም። እናንተ ዝም ብላችኋል። ምንም አትሉ? ሊያመኝ ነው። ይህ ዝም ብሎ ከፍተኛ ጭንቀት ነው። ግራንት ጓደኛዬ፣ ጥቂት ቀናት አልፈዋል። ይህ በሕይወትህ ውስጥ በጣም ጨካኝ ከሆኑ ጊዜያት አንዱ ይሆናል። እንዴት ብለህ መወሰን ትጀምራለህ? ቀላል አይደለም። እዚህ የመጣሁት ማንንም ለመጉዳት አይደለም እና ዝም ብዬ መሰረት ያደረግኩት ሰዎች በካምፕ ውስጥ እንዴት እንደሚታዩ፣ እርስ በራሳቸው እንዴት እንደሚስተናገዱ እና አመለካከታቸው ላይ ነው። አመለካከት ኦ አሪፍ ነው። አሽሊ፣ ለመታረቅ የነበረውን አንድ እድል ይህ መሆኑ የሚያሳዝን ነው። እናም እሱ በተደጋጋሚ ምንም ዕዳ እንደሌለበት ተናግሯል። ስለዚህ ይህ እሱን የሚያረጋግጥበት አጋጣሚው ነው። እሺ አቢ፣ በራሴ ኮርቻለሁ። ቤተሰቦቼና እግዚአብሔር በእኔ ይኮራሉ ብዬ አስባለሁ። ስለዚህ እስከ ዛሬ በመድረሴ ደስተኛ ነኝ። መናገር የምፈልገው አንድ ነገር አለኝ። ቀጥልበት፣ ጊዜህን ውሰድ። ይህንን ዛሬ ጠዋት ነው የጻፍኩት። በእውነቱ ግራንት እዚህ ጋር የተሳሳተ ነገር ከተናገረ ምንም ሳይዝ ወደ ቤት ሊሄድ የሚችልበት እድል አለ። እኔን በማባረርህ ሊቆጭህ ይችላል። ነገር ግን ግራንት አቢ ቃሏን እንድትጠብቅና ገንዘቡን ከእሱ ጋር እንድትካፈል ለማረጋገጥ እቅድ ነበረው። እንድትቆይ እፈልጋለሁ። በመጨረሻ ላይ አልጎዳህም። አቢ፣ በመጽሐፍ ቅዱስ ላይ ትምያለሽ? አዎ እምላለሁ። በስህተቶቼ ሁሉ እኔ ታማኝ የእግዚአብሔር አገልጋይ ነበርኩ። እናም አንዳንድ ጊዜ ከረዳኋቸው ሰዎች ይልቅ የጎዳኋቸው ሰዎች የሚበዙ ይመስለኛል። እነዚህ የህይወት ትምህርቶች በልቤ ውስጥ ጸንተዋል። በጥብቅ ውደዱ፣ ምክንያቱም እናንተ ትወደዳላችሁ። በፍጥነት ይቅር በሉ፣ ምክንያቱም እናንተ ይቅር ትባላላችሁ። ጸጋን ስጡ፣ ምክንያቱም ለእናንተ ብዙ ተሰጥቷችኋል። እግዚአብሔር የነጻ ፈቃድ ስጦታን ሰጥቶናል። ስለዚህ በአግባቡ ልንጠቀምበት ይገባል። እናም ሰላም የማይሰጣችሁን ማንኛውንም ሰው ይቅር በሏቸው እና ነጻ አውጧቸው። እንግዲህ በዚያ ግራንት ይህን ቀጣዩን ልብ ከሰበረ በኋላ የሴቶችን ሚስጥር እገልጣለሁ። እናም ሁሉንም ነገር ሊለውጠው ነው። አሁንስ ልቤን በመስበር ረገድ ልትለማመድ ይገባሃል። አሽሊ፣ እግዚአብሔር እንደምታገኝ ተስፋ አደርጋለሁ። ሰላምን እንደምታገኝ ተስፋ አደርጋለሁ። እናም ይቅር እልሻለሁ። በመጨረሻም ራሴን ይቅር እላለሁ። ከማንም በላይ ለእኔ ዕዳ ያለብህ ይመስለኛል። እኔ በእውነቱ እዚህ የመጣሁት ለገንዘብ አይደለም። ለመታረቅ የነበረን አንድ እድል ይህ ነበር። ስንታረቅ ማየት እፈልግ ነበር፣ ነገር ግን በቃሌ መጽናት አለብኝ። እሱ እኔን እንዲመርጠኝ እፈልጋለሁ። ድንቅ ነው። ጊዜው ደርሷል ብዬ አስባለሁ። ገና በመጀመሪያ ቀን ለሁለቱ ወገኖች ሚስጥር ሰጥቻቸው ነበረ። የነገርኳቸው ሚስጥር የመጨረሻዋ ሴት ማንም ብትሆን ከእሱ ጋር ሽልማቱን ከመካፈል ይልቅ ሙሉን የሽልማት ገንዘብ መውሰድ ትችላለች። ስለዚህ ከእንግዲህ ይህን አያስፈልግንም። እሱ አንቺን ሊያስወግድሽ አይችልም። አሁን መዶሻ አለሽ። እናም ከአሁን ጀምሮ እስከ 30ኛው ቀን ድረስ ባለው በማንኛውም ጊዜ ልቡን መስበር ትችያለሽ። በዚህም ሙሉውን 300,000 ዶላር ትወስጃለሽ። ነገር ግን ማድረግ የለብሽም። እናም ያኔ የሽልማቱን ገንዘብ ለሁለታችሁ መካፈል ትችላላችሁ። አንዳንድ ጊዜ ለማንም ግድ እንደማልሰጥ ተሰምቶኝ ነበረ። እውነቱን ለመናገር በመጨረሻ ላይ የምቆየው እኔ መሆን እንደምፈልግ ይሰማኛል። ያንን ከማድረግሽ በፊት ስለ እሱ ማውራት እንችላለን። በእኔ ላይ የሆንሽ ይመስለኛል። ይህ የአንቺ ጨዋታ አይደለም። ለአንተ የተናገርኩት ነገር ሁሉ በእውነት ነው። በመጽሐፍ ቅዱስ ምያለሁ። በሁኔታዎች መካከል በእውነት ተጨንቄያለሁ፣ ምክንያቱም በአንተ ላይ ምንም አይነት ክፉ ጥላቻ የለኝም። ለአንቺም እንደዚሁ ነው አሽሊ። ነገር ግን አንድ ሰው በፈቃደኝነት በመጽሐፍ ቅዱስ ሲምል አንድ ነገር ነው። ያንን በእሱ ላይ ስትጭነው ደግሞ ሌላ ነገር ነው። ልክ አቢ፣ በመጽሐፍ ቅዱስ ትምያለሽ? አዎ እምላለሁ፣ እምላለሁ፣ በቁም ነገር እምላለሁ። እናም ያ የማታለል ዘዴ እንደሆነ ተሰማኝ። እናም አሽሊ የካሳ ታሪኳን ትፈልግ ነበረ። እሷ ብዙ ነገር አሳልፋለች። እናንተ ምናልባት የመጨረሻውን ሳቅ ትስቃላችሁ። አዎ፣ ይህንን እቅድ ከአምስተኛ ቀን ጀምሮ አውጥተነዋል። እሱ እንዲያሸንፍ አልፈቅድም። ቃል እገባልሻለሁ። አንተ ለማንም ምንም ዕዳ የለብንም ብለህ ነበር። እናም ራሴን አስቀደምኩ። አቢ፣ በራስሽ ላይ ትኩረት አድርጊ። የሚገባሽ መሆኑንና ድርሻሽን እንድትወጣሽ እወቂ። እናም በእግዚአብሔር ይቅር መባሌን አውቃለሁ። እሱም ልቤን ያውቃል። ዋናው ነጥብ ራሴን አስቀድማለሁ እና አንተ እንዳልከው ለማንም ምንም ዕዳ የለብንም። እና የመጨረሻው ክፍል ለአሽሊ ነው። Wow፣ መናገር የምፈልገው ይህን ብቻ ነው። ጥሩ ስራ። ይህ ተሞክሮ ፍጹም እብደት ነበረ። ታውቃለህ፣ ባለፈው ታሪክ መገምገም ቀላል አይደለም። አሁን ምንም ሳይዙ ወደ ቤት መሄድ ደስ የሚል አይደለም። ነገር ግን የሆነ ሆኗል። ተጫወትኩ፣ ተሸነፍኩ። አንቺ 300 ሺህ ዶላር አሸንፈሻል። አመሰግናለሁ። አንቺ ብዙ ገንዘብ አሸንፈሻል። ስሜቱ እንዴት ነው? አስደናቂ ስሜት ይሰማኛል። ገንዘቡን በምን ላይ የምታውዪው ይመስልሻል? የእንስሳት ማዳን እና ከዚያ ለእህቴ ልጅና ለወንድሜ ልጅ። የወንድሜ ልጅ የአንተ ትልቅ አድናቂ ነው፣ ኮሊንስ። እሱ የ8 ዓመት ልጅ ነው። ኮሊንስ፣ ቪዲዮውን ስላየህ አመሰግናለሁ። እናንተ ገና subscribe ካላደረጋችሁ ሁል ጊዜ በዘፈቀደ ለተመረጡ subscribers ነፃ አይፎኖችን እንሰጣለን። ለ300 ሺህ ዶላር እንኳን ደስ አለሽ። አመሰግናለሁ።